ምን ነው ውስጤን ክፋት የሞላው? ብሩክን ይቅርታ በመጠየቅ አዲስ ህይወት መጀመር አለብኝ። አዎ፣ ክፉ የሆንኩትም ደግሞ በሉላ ነው። ሉላ፣ ሉላ ግን የት ነሽ? የት ነው ያለሽው? እንደ ከዳሽኝ ተመቸሽ?
ያንን ሞገስ ድሃ የድሃ ልጅ አግብተሽ መኖር የምትፈልጊው?
አዎ እወደዋለሁ። ሰርተን እንቀየራለን።
ይሄ ድሃ ድሃ ምን ጊዜ ድሃ መቼም አይለወጥም።
እንዲህ ስትል እኮ አንተም ሰርተህ ሀብታም የሆንክ ነው የምትመስለው።
እሱን እኮ ነው የምልሽ። እኔ መቼም ሰርቼ ሀብታም አይደለም። በአባቴ ንብረት ነው ያለሁት። ሞገስ ደግሞ በደንብ ታውቂዋለሽ። ድሃ የድሃ ልጅ የመናጢ ድሃ ልጅ።
ይሁን፣ አንተ ብቻ አትሆንም፣ እኛም ለራሳችን አናንስም።
አስገድደዋል።
ህግና መንግስት ያለበት ሀገር ዝም ብሎ መግደል አለ እንዴ?
እንግዲያውስ ጥቁር ለብሰሽ ፍርድ ቤት ቆመሽ ስታስፈርጅብኝ አብረን እናየዋለን።
ሞገስ፣ እኔ ልታቅፈኝ ነው?
አዎ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ?
እስከ ዛሬ ድረስ ተደብቆ የኖረው የመሀሌትና የሞገስ ግንኙነት እንግዲህ ኤፍራታ አፍረጥርጣ ለብሩክ ነግረዋለች። ብሩክ እንግዲህ አሁን እኔ ልጄን እንዴት እንደምወዳት ለልጄ ብዬ እንደምኖር እያወቀ እኮ ሞገስ ከዳኝ፣ ከመሀሌት ጋር እያሴረ ጊዜ ገደብ እየሰጠኝ እያጉላላኝ የነበረው ለዚህ ነው እንዴ በማለት እንግዲህ አላመነም ነበረ። ነገር ግን ያው ከዚህ በፊት ሲያደርግበት የነበረውን ነገር ሲያስታውስ እንዲሁም ደግሞ ኤፍራታ የነገረችውን ነገር አንድ ላይ ሲያስብ ያው ሆን ብሎ ከመሀሌት ጋር ይሄንን ነገር እያሴረ መሆኑን ጠርጥሯል ማለት ነው። እንግዲህ አሁን ላይ እየወሰነ ያለው ውሳኔ የመጨረሻ ውሳኔ ነው። ነገር ግን ሞገስ ደግሞ በአሁን ሰዓት ላይ ጥሩ ሰው እየሆነ እየመጣ ነው ያለው። አሁን ላይ እንግዲህ ኤፍራታ ነገሮችን አበላሽታለች። ሞገስ ጋር ቀጥታ ሄዶ እንግዲህ ጸብ ነው የጀመረው ማለት ነው። እዛ ላይ ነው ያለቀው ድራማው። አሁን ላይ እንግዲህ ከሞገስ የምንረዳው ከዚህ በፊት በጓደኛው ተከድቷል ማለት ነው። ጓደኛው እንግዲህ እሱ ድሃ ስለሆነ ብቻ እንዲሁም ደግሞ የእሱ ጓደኛ ደግሞ የሀብታም ቤተሰብ ስለሆነ እንግዲህ ሉላን ወስዶባታል ማለት ነው። ሉላም ደግሞ እሱን ጠልታ ሳይሆን የገዛ የሞገስ ጓደኛ እሷን ማግባት እንደሚፈልግና እሷ ደግሞ እሺ ካላለችው ሞገስን እገለዋለሁ ብሎ ስላስፈራራት ነው ሞገስን እየተወችው ማለት ነው። ሞገስ እንግዲህ ከልጅነቱ ጀምሮ ሰዎች ያው በድህነት ምክንያት እሱን እያጠቁ እንዲሁም ደግሞ የእሱን እናት እያሳቀቁ እናቱም እንግዲህ ሉላን ይዘህ ጥፋልኝ፣ እኔ አንተን ይገሉብኛል አንድ ልጅን እያለች እየተሳቀቀች ነበረ ማለት ነው እሱ ድሃ በነበረበት ሰዓት ላይ። አሁን ላይ ግን ሁሉም ሰው እሱን ይወዳል። እሱ ደግሞ አሁን ላይ በአብሮ አደጉ ስለተጎዳ አሁን ላይ ደግሞ ብሩኬ የእሱ አብሮ አደግ ስለሆነ በሱ እየተበቀለ ነው ያለው ማለት ነው። አንድ ሰው ባጠፋው ጥፋት እንግዲህ ሌላኛው ሰው መቀጣት የለበትም ማለት ነው። ምሳሌ ድራማ ብዙ ነገሮችን ያስተምራል። አሁን ላይ ግን ኤፍራታ የነሱን ጉድ አጋልጣለች፣ ለብሩክ ተናግራለች። እንዲሁም ደግሞ ብሩክ ቤትም ከተመለሰ ቤት ከመመለሱ በፊት እንግዲህ ቤት ውስጥ ደግሞ መሀሌትና ቅድስት ተያይዞ ስለነበር ቅድስት አሸንፋ በር ዘግታባት ሄዳለች ማለት ነው። ምሳሌን ይዛ ታዲያ ምሳሌ እና ቅድስት መዝናኛ ቦታ ላይ ነበሩ። እዛ ሄዷል ማለት ነው ብሩክ። እዛ ከሄደ በኋላ እንግዲህ ወደ ቤት ከተመለሱም አንዳንድ ነገሮችን ቅድስት እየጠየቃት ነበረ። የምታውቂውን ነገር ሁሉንም ነገር ንገርኝ፣ እስከ ዛሬ ድረስ ለትዳሬ ትዳሬ እንዳይፈርስ እንዲሁም ደግሞ ለምሳሌ እያሰብሽና ለእኔና ለምሳሌ ኖረሻል። አሁን ላይ ግን ምንም ነገር እንድትደብቅኝ አልፈልግም፣ ሁሉንም ነገር እንድትነግርኝ እፈልጋለሁ ብሏታል። ያንን ነገር ደግሞ እሷም ሁሉንም አንተ ታውቃለህ፣ ነገር ግን መሀሌት ቤት ውስጥ ባታመጣውም እንኳን ውጪ ላይ ከሞገስ ጋር እንደምትገናኝ አውቃለሁኝ ነው ያለችው። ምክንያቱም ባለፈ አብሮ ሲማግጡ እንግዲህ አልተያዙም። በመረጃ ያልያዘችውን ነገር ደግሞ ማውራት አትፈልግም። ነገር ግን አሁን ላይ ሞገስ ተቀይሬያለሁ፣ ለምንድን ነው በአንድ ሰው ክፋት መልሼ ብሩክን እየተበቀልኩትኝ ያለሁት እያለ እየተጸጸተ አሁን ወደ ራሱ ተመልሶ እንግዲህ ለብሩክ ሙሉውን ብር እንዲሁም ደግሞ ልጁ እንድትታከም ማድረግ ይፈልጋል ማለት ነው። ቤትና መኪናውን መግዛት ብቻ ሳይሆን ልጁንም ሙሉ በሙሉ ማሳከም ይፈልጋል። ይሄንን ነገር ደግሞ ቀድሞ ስላልተስተካከለ ኤፍራታን ስላበሳጫት ኤፍራታ በንዴት ሄዳ ለብሩክ ተናገረች። የእነሱን ውርደት እንግዲህ ለብሩክ አሳውቃለች። ብሩክ ይሄንን ነገር ካወቀ በኋላ ስሜታዊ ሆነው በጣም ስለተናደደ በምሳሌ እንዴት እንደዚህ ያደርገኛል፣ ልጄ ምን ያህል እንደምወዳትና እንደምሳሳላት እያወቀ አብሮ አደጌ የልጅነቴ እንዴት እንደዚህ ያደርገኛል፣ እንዴት እንደዚህ ያጉላላኛል፣ እስከዛሬ ድረስ ያጉላላኝ የነበረው ከመሀሌት ጋር አንድ ላይ በመሆን ልጄ እንድትሞት ይፈልግ ነበር። እሱም ይሄ ነገር የእሱም እጅ አለበት እንዴ በማለት እንግዲህ ተበሳይቷል። አሁን ላይ እንግዲህ ብሩክና ሞገስ ተፋጠዋል። አንተ እውነት እኔ ልታቅፈኝ ብሎታል። በዛ ላይ ደግሞ አንተ አስመሳይ ሰው ነህ ብሎት እንግዲህ ዱላ እየተጋበዘ ነው ያለው ማለት ነው። ሞገስ አሁን ላይ ምን የሚያደርግ ይመስላችኋል? ብሩክ አሁን በቀጥታ ተቀይር ያለው እስከ ዛሬ ድረስ ስበድል የኖርኩት ለዚህ ለዚህ ነው ብሎ በዝርዝር ከነገረው ብሩክ የሚረዳው ይመስላችኋል ወይስ አሁንም እንደ በፊቱ ሰበብ አስባብ እያሰረ እኔ ይቅርታ እንዳደርግለት ፈልጎ ነው ብሎ ያስብ ይሆን? ወይንስ ከእሱ ጋር ተባብሮ እንግዲህ አሁን ላይ መሀሌት ይሄንን ነገር እንዳደረገች አድርጎ ሞገስ ከተናገረ በኋላ ብሩክ የሚያምነው ይመስላችኋል? ምክንያቱም እስከ ዛሬ ድረስ ሲያጉላላው ቆይቷል ሞገስ ብሩክን ማለት ነው። ብሩክ ደግሞ የሚራራ ልብ አለው። እስከ ዛሬ ድረስ መሀሌት ራሱ እያታለለች ስንት ነገር አድርጓለች። አሁን ላይ ደግሞ ሞገስ የእውነት ተቀይሮ እሱን ሊያግዘው ይፈልጋል። ይህንን ነገር ካስረዳው በኋላ እስከ ዛሬ ድረስ ክፉ የሆንኩት በጓደኛዬ ምክንያት ነው፣ እንዲሁም ደግሞ የምወዳት ፍቅረኛዬንም አጥቻለሁ በዛ በጓደኛ ምክንያት እስከ ዛሬ ድረስ ባደረግኩብህ ነገሮች ሁሉ ይቅርታ አድርግልኝ ብሎ ይቅርታ ከጠየቀ በኋላ ብሩክስ ይቅርታ የሚቀበለው ይመስላችኋል? እስኪ አስተያየታችሁንና ግምታችሁን comment ላይ አስቀምጡልኝ። ምሳሌ ድራማ ላይ እንግዲህ ሞገስ በፊት ላይ በጣም ያናድድ ነበረ፣ አስመሳይ ሰውም ይመስል ነበረ። ነገር ግን ለምንድን ነው በዚህ ልክ ብሩክን ሊበቀለው የፈለገው ብለን እንኳን ስናስብ ነበረ። አሁን ላይ ግን በጣም እያሳዘነን ነው ማለት ነው ሞገስ። ሞገስ እንግዲህ በጓደኛው እንዲሁም ደግሞ በፍቅረኛው ነው የተከዳው። እንግዲህ ፍቅረኛው እየከዳችው ወዳ እንዳልሆነ ነው የሚያሳየው ማለት ነው። እሷ እያስፈራራት በእሷ አይደለም በሞገስ ነበረ ሲያስፈራራት የነበረው ማለት ነው። ሉላ እንግዲህ በሞገስ ሲመጡባት ነው እሷ ያለምንም ምክንያት ካሁን በኋላ ከአንተ ጋር መሆን አልፈልግም ብላ እሱን የከዳችው ማለት ነው። ይህንን ነገር ደግሞ ሞገስም ያውቃል። ታዲያ ሞገስ ክፉ የሆነ ወዶ አይደለም። ነገር ግን አንዱ ባጠፋ ሌላኛውን መውቀስ እንዲሁም ደግሞ መበቀል የለብንም ማለት ነው። ከሞገስ የምንማረው ነገር ቢኖር ምንም ክፉ ቢሆን ያ ሰው ክፉ አንድ ጠላት ክፉ ቢያደርግብን እኛ ደግሞ የምንወደውና የምናከብረውን አብሮ አደጋችንን ልንጠላው አንችልም። ምክንያቱም ክፉ ነገር እስካላደረገብን ድረስ ማለት ነው። ስለዚህ አንድ ሰው በደለን ብለን እኛ ደግሞ ሌሎችን መበደል እንዳሌለብን ከሞገስ እንማራለን። እንዲሁም ደግሞ እንግዲህ ብሩክ አብሮ አደጉ ነው። ነገር ግን እሱን የበደለው ነገር ምንም የለው ማለት ነው። ሞገስን አልበደለም ከልጅነቱ ጀምሮ። በተቃራኒው እንደውም ጥሩ ሰው ሆኖለት ካለው ነገር እያካፈለው እያበደረው ነበረ ሲያኖረው የነበረው ማለት ነው። እሱ ግን ያው በዛኛው ጓደኛ ምክንያት ብሩክን ሊበቀል ችሏል ማለት ነው። ነገር ግን አሁን ላይ ተጸጽቶ ወደ ራሱ ተመልሶ ብሩክን ይቅርታ ለመጠየቅ ወስኗል ማለት ነው። ብሩክ እንግዲህ ይቅርታውን ይቀበላል አይቀበልም የሚለውን የሚቀጥለው ክፍል ላይ የምናየው ይሆናል። አሁን ላይ ግን ማህሌት ቀጥታ ወደ ኤፍራታ ቤት ሄዳለች። ኤፍራታ በማስመሰል እንግዲህ እሷን ተቀብላታለች። አሁን ላይ ብሩክ የእሷን ሴራ እያልሰማ ነው የሚመስላት ማለት ነው። ከአሁን በኋላ እንግዲህ ከሞገስ ጋርም ስለተገናኘ እሷ የምታደርገውን እያንዳንዱን የእሷን ተንኮልና እሱ ላይ ያላትን ጥላቻ እያንዳንዱን ነገር የሚነግረው ይሆናል ማለት ነው ሞገስ ለብሩኬ። ነገር ግን አንድ ነገር የማያምነው ይሆናል ብሩክ። ምክንያቱም እስከ ዛሬ ድረስ ጓደኛ የሆነ እንዴት ምስቴን ታማግጣለህ የሚለው ነገር ጥያቄ ይሆንበታል ማለት ነው። እንግዲህ እሱ ሳይሆን እሷ ናት እየፈለገች እሱ ጋር እየሄደች የምትማግጠው። ነገር ግን እሱም ጓደኛው እንደሆነ እያወቀ እሷ እንኳን ፍላጎት ቢኖራት እሱ ደግሞ የጓደኛውን ምስት ማማገጥ እንደሌለበት ነው የሚያስተምረው ማለት ነው። ነገር ግን እሱ በተቃራኒው ልጁንም ለመግደል ከማህሌት ጋር እየተባበረ እንዲሁም ደግሞ እቤት ድረስ በመሄድ እሷ ጠርታው ብር እየተቀበለች እቤት በመሄድ የእሱ ምስት ጋር ይጋደማል ማለት ነው። ሞገስ ይህንን ነገርስ በይቅርታ መልኩ ብሩክ የሚያልፍ ይመስላችኋል? ከዛሬ ወዲህ እንግዲህ እሱ ከማህሌት ጋር እንደማይኖር የታወቀ ነገር ነው። ነገር ግን ይህንን ነገር ሲሰማ በጣም ነው የሚደነግጠው ብዬ ነው የማስበው፣ ድራማ እንደመሆኑ እንጂ ያው የእውነት ታሪክ ላይ ስለሚመሰረት ድራማ በጣም ያስደነግጣል ማለት ነው። እንደዚህ አይነት ስራዎች ቆሻሻ ስራ ነው ማለት ነው። ስለዚህ የእሱ ሚስት ብቻ ፍላጎት ስላላት የእሱ ጓደኛ ደግሞ ሚስቱን ማማገጥ የለበትም ማለት ነው። እንግዲህ ጓደኝነት ምስጢር ነው። ጓደኝነት ብዙ ነገሮችን አብረን የምናሳልፍ ነገር ስለሆነ ሞገስም ጥፋተኛ ነው ማለት ነው። ምክንያቱም እንደዚህ ማድረግ የለበትም ነበረ በሉላ ምክንያት ማለት ነው። ሉላ ደግሞ የከዳችው እሱ እንዳይገደልባት እንዲሁም ደግሞ ያኛው የራሱ ጓደኛ ሲያስፈራራ ስለነበረ ሞገስን ከሚገሉብኝ እኔ ሞገስን ብተው ይሻላል ብላ እንግዲህ ይሄንን ነገር የወሰነችው ማለት ነው። ሉላ ጥፋተኛ አይደለችም። ነገር ግን እሱን ለመታደግ ትተዋለች ማለት ነው። እንዲሁም ደግሞ ሉላ ያሰበችው እንግዲህ እኔ ከድራማ የተረዳሁትን ነገር ነው እዚህ ላይ እያወራሁላችሁ ያለሁት ማለት ነው። እናቱም እየተጨነቀች ልጄ እንዳይገሉብኝ ሉላን ይዛሃት ጥፋ እያለች እናት እየተጨነቀች እያየች እሷ ደግሞ እንግዲህ እሱ ጋር በመሆን ደግሞ መልሳ እናቱ ሞገስን ብታጣ ምን አይነት ስሜት እንደሚሰማ ታስቡ እንግዲህ። ስለዚህ ሉላ ላይ አይፈረድም፣ ግን በዚህ መልኩ መክዳት የለባትም ነበረ። ያለውን ነገር ነግራ እኔ ካንተ መራቅ አለብኝ አመንክም አላመንክም ብላ እንግዲህ ሁሉንም ነገር ነግራው ብትተው ጥሩ ነበረ። ነገር ግን ያለምንም ምክንያት ነው እሷ ይሄንን ነገር እየተወችው። ነገር ግን በትውስታ ውስጥ እሱም ያኛው ጓደኛው የገዛ ፍቅረኛውን እንደሚያስፈራራትና እንዲሁም ደግሞ እሷን ማግባት እንደሚፈልግ ጠንቅቆ ያውቃል። እሷ ግን ቀጥታ እሱ ጋር ነው የሄደችው ብሎ ነው አሁን ላይ ሌሎች ሴቶች ላይ እየተበቀለ ያለው ማለት ነው። እንግዲህ ምሳሌ ድራማ በጣም አስተማሪና እንዲሁም ደግሞ ቁም ነገር የምንይዝበት አይነት ድራማ ነው ማለት ነው። ነገር ግን ኤፍራታም ጥሩ ነገር አልሰራችም። ለራሷ ንዴት እንዲሁም ደግሞ በሞገስ እና በመሀሌት ስለተበሳጨች ብቻ ነው ሄዳ ብሩክ ጋር ሄዳ የተናገረችው። አሁን ላይ ደግሞ ሞገስ ለመለወጥ እየሞከረ ነው። በአሁን ሰዓት ላይ ደግሞ ብሩክ እሳት ለብሶ እሳት ጎርሶ እሱ ጋር ሄዷል ማለት ነው። መለወጥ የፈለገ ሰው ደግሞ መልሶ አልለወጥም፣ መለወጥ የምንም ችግር እያመጣብኝ እንጂ ምንም እያደረገልኝ አይደለም ብሎ ወደ ክፍነቱ እንዳይመለስ ያስፈራል ማለት ነው። እንግዲህ መሀሌት ካሁን በኋላ አልቆላታል ብዬ አስባለሁኝ። ምክንያቱም ሁሉንም ነገር ነግሯታል። ካሁን በኋላ እንደውም ለብሩክ ይቅርታ እጠይቅና የአንቺን ሴራ ሁሉንም ነገር እነግረዋለሁኝ ብሏታል ማለት ነው። ካሁን በኋላ ከእሷ ጋር ምንም አይነት ግንኙነት አይኖረውም ብዬ አስባለሁ። ብሩክም እንግዲህ የእሱን ይቅርታ ተቀብሎ አሁን ላይ ሰላም ፈጥሮ ምሳሌን የሚያሳክምም ይመስለኛል። እስኪ እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። የዛሬው ግን በዚህ መልኩ የመሀሌት ሴራ ስለወጣ እንዲሁም ደግሞ የሞገስ ሴራ ስለወጣ ደስ ይላል። ነገር ግን ሞገስ አሁን ላይ ልቀየር ስላሰበ ሀሳቡም ጥሩ ይመስላል ማለት ነው። ነገር ግን ብሩክ በአሁን ሰዓት ላይ ከሱ ጋር ከተጣላ መልካምነቴ በዚህ መልኩ ከሆነ ደግሞ ምን ጥቅም አለው ብሎ ወደ ክፋቱ እንዳይመለስ ያስፈራል ማለት ነው። እንግዲህ ሁሉንም ነገር የምናየው የሚቀጥለው ክፍል 26 ላይ ይሆናል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ከምሳሌ ድራማ ምን ተማራችሁ? እስኪ ሀሳብ አስተያየታችሁንም comment ላይ ዱቅ ዱቅ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።